ነገር ልናገር ስለ አባወራ። አባወራ ማለት የቤቱን አቧራ የሚያራግፍ ነው፣ በሚስቱም የሚደገፍ ነው። አባወራ ማለት በሚስቱም የማይደገፍ፣ የቤቱን አቧራ የማያራግፍ ከሆነ አባወራ ለማለት አስቸጋሪ ነው። በእርግጥ እግዚአብሔር ሹሞታል፣ አይ ነው። ግን አባወራ ስማ፣ ባል ከሆንክ አንተ የባልነት ኃላፊነቱን መወጣት አለብህ። ባልነትህንም ሚስትህ መቀበል አለባት። ለምሳሌ ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ያችን ሴት ሂጂና ባልሽን ጠርተሽ ነይ ሲላት ባል የለኝም አለች። ሰውየው እኮ ባል ነኝ ብሎ ተቀምጧል። ለካ እሷ አልተቀበለችውም። ብዙ ሴቶች ሳይቀበሏቸው ባል ነኝ ብለው የተቀመጡ አሉ። ዝም ብለው claim አርገው፣ claim አርገው ባል ነኝ። እሷ አብረዋት ትሄድ ከእሱ ጋር፣ ባልሽ ደህና ነው ምንም አይልም ትላለች። Claim አርገህ ዝም ብለህ ተቀምጣ የሆነ ስራ አለው። አባወራነት ባልነት ስራ አለው። ስማ፣ አንተ የእልልታ ምክንያት ነው መሆን ያለብህ እንጂ ለቤቱ የእሪታ ምክንያት መሆን የለብህም። የሆነ ደስታ ፈጣሪ ነው መሆን ያለብህ እንጂ የቤቱን ደስታ አስፈንጣሪ መሆን የለብህም በፍጹም። የሆነ ደስታ ፈጣሪ ነው መሆን ያለብህ። በቃ ሚስት ወደ ቤት ስትመጣ መጣልኝ ነው ማለት ያለባት እንጂ መጣብኝ የምትል ከሆነ በቃ ያንተ አባወራነት ጥያቄ ውስጥ ገብቷል። መጣልኝ፣ አባዬ መጣልን ማለት ልጆች አባዬ መጣልን ያስጠናናል፣ ተረት ይነግረናል፣ ጸጉራችን እያሻሸ ያስተምረናል ነው ማለት ያለባቸው እንጂ አባዬ መጣብሽ እያንዳንድሽ ጥግ ያዢ የሚሉ ከሆነ አባወራነት ጥያቄ ውስጥ ገብተዋል። እና ደስታ ፈጣሪ ነው መሆን ያለብን። ትዳርን መፍጠር ያስፈልጋል። ማለት ምንድነው? ይሄ ማሳመር መኮትኮት ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 14 ይላል ፍቅርን ተከታተሏት ይላል። ለምን ታመልጣለች? አየህ፣ ጠዋት ደህና ዋይ የኔ ቆንጆ ብልሃት የሸኛሃት ሚስት፣ የተሰናበትካት ሚስት ማታ ስትመጣ ፊቷ የክረምት ሰማይ መስሎ ሊጠብቅህ ይችላል። ያን ጊዜ ምን ሁና ነው ብለህ ፍቅርን መከታተል አለብህ። መፍትሄ ማግኘት አለብህ። ፍቅርን ተከታተሏት ይላል እና ደስታ ፈጣሪ ነው መሆን ያለብህ። ብዙ ባሎችን ጠይቄያለሁ። ለመሆኑ ለሚስት ግጥም ትገጥማለህ ወይ ብዬ ጠይቄያለሁ። እንኳን እንደዚህ አድርጊያ ጭንቅላቴ ላይ ትውጣብኝ ይላሉ አንዳንዶቹ። እና የሚገርመው ጭንቅላት ላይ ከወጣች እኮ ሰንብታለች ይላሉ። ትናንት ያስተማርኩ ሚስት ለባሏ ዘውድ ናት ይላል። ዘውድ የት ነው የሚቀመጠው? ጭንቅላት ላይ። So she is already there። ዛሬ አለች። እና እንደዚህ ነው የሚለው ጋሽ ደመወዝ፣ ሰሞኑን ያስተማርከው ትምህርት የእኛም ቤት ነው። እኔና ባሌ ከተጋባን 8 ዓመታችን ነው። ሰሞኑን ሲስቅ አይቼ ደስ አለኝ ይላል። ሚስት ነች እንደዚህ የምትለው። ለካ እኔን እየተከታተለች ባሏ ሲስቅ በጎን ውስጧ ሁሉ ደስ ይላታል። የእሱ ሳቅ ለእሷ ብርቋ ነው። ሰውየው አይስቅም፣ ማሳቀቅ ነው ስራው። ታውቃለህ፣ ያንተን ሳቅ እንደምትፈልግ ሚስት፣ ያንተን ፈገግታ ወደ ቤት ስትገባ ሰላም ለዚህ ቤት ይሁን፣ ቤተሰቦቼ እንዴት ናችሁ፣ መጣሁላችሁ እያልክ ነው መግባት ያለብህ እንጂ መጣሁብሽ እያንዳንድሽ እያልክ አይደለም መግባት ያለብህ። መጣሁላችሁ ቤተሰቦቼ፣ እነሆ ሰላም ለዚህ ቤት ይሁን። መጽሐፍ ቅዱስ እንደዚህ ይላል፣ የባሪያዬን ቃል አጸናለሁ ይላል። የባሪያዬን ቃል አጸናለሁ። ሰላም ለዚህ ቤት ይሁን ስትል ቤት ሁሉ ሰላም ያጣ ጥርግ ብሎ ሰላም ሁሉ ይሄ ቆሻሻ ይወጣና ሰላም ይገባል። ሲስቅ ደስ አላት። እና ሁለተኛው ደግሞ እንደዚህ የሚል ነው። እንዳልኩ ከተጋባን 8 ዓመታችን ነው። ሰሞኑን ከትምህርቱ በኋላ እጄን ይዞኝ ማኪያቶ ጋበዘኝ ይላል። በጣም ነው ደስ ያለኝ። ይሄንን ያበረታታኛል። እጇን ያዝ ሲያረጋት ከእግር ጥፍሯ እስከ ራስ ጸጉሯ ይወራታል ሴትዮዋ። የእሱ መያዝ ብርቋ ነው። ሰውየው አይዝም፣ በነገር ማያያዝ ነው ስራው እንጂ አይዝም እጇ። አይታችኋል። አብዛኛው አበሻ በሀገራችንም ስናይ ይጋቡና አባት እናቶቻችን ወደ ገበያ ሲሄዱ፣ ወደ ሆነ ቦታ ሲሄዱ ፊትና ኋላ ሆነው ነው የሚሄዱት። ባልየው ከፊት፣ ሚስት ከኋላ። አባቴ ትዝ ይለኛል ሲሄዱ እሳቸው ከፊት፣ አባቴ ከፊት፣ እና እማዬ ከኋላ ሆነው ነው የሚሄዱት። እና ደግሞ ያወራል አባቴ፣ እኔ መሀል ላይ ሆኜ record አደርጋለሁ። በልጅነት አእምሮዬ record። እና አባቴ ያወራል፣ ትመልሳለች። አንዳንድ ነገር ሳትመልስ አሰሚም አንቺ ገልቱ ይላል አባቴ። እኔ ገልቱ ነው የሚለው፣ ስድቡ ራሱ ገልቱ ነው። ትርጉሙን አላውቅም እስካሁን ድረስ። እና ትመልሳለች፣ እየሰማሁ ነው ምናምን ብላ ትመልሳለች። አንዳንዴ ይሰድባታል። እና ከጎን ማድረግ ነው ጥሩ። ዋ እናቴ በተበሳጨች ቀን አስብ ነበር አባቴን ደህና አርጋ በፍልጥ ብትለው ከኋላ ሆና፣ ግን ከጎን ማድረግ ጥሩ ነው። ከጎን አድርጎ በቅርብ ርቀት እየተቆጣጠሩ መሄድ ጥሩ ነው። ፍቅር ቤትን ያኖራል። አሜን። የዘመመ ቤት እንዳይኖር የወደመውን ፍቅር በቀደመው ፍቅር እንተካ፣ እንተካ።